ሰላም ውድ ቤተሰቦቼ፣ My Girl በክፍል 3 ተመልሷል። ለማስታወስ ያህል በክፍል 2 አቶ ሼን የጠባሳ ማጥፊያ ሜካፑን ቀመር ከሚንግዋይ ካገኘ በኋላ ለጓደኛው ለዶክተር ሱይ ደውሎለት የጠባሳ ማጥፊያ ሜካፑን ቀመር ማግኘቱን ነግሮት ነው። የ My Girl ሁሉንም ክፍሎች እንዳያመልጣችሁ subscribe በማድረግና የደውል ምልክቷን ካበራችሁ በቂ ነው። አቶ ሼን እና ጓደኛው ሱይ እንዲሁም ደግሞ የአቶ ሼን ጸሐፊ ጂያንግ የጠባሳ ማጥፊያው ሜካፕ ቀመር በመገኘቱ ደስታቸውን ሰብሰብ ብለው እያከበሩ ነው። አቶ ሼን ሚንጓይ እንዳትናደድ በማባበል ጊዜውን መክፈል ስላለበት ይሄንን ደግሞ እንደማይችል፣ እውነተኛ ፍቅሩ ቶሎ እንድትድን ብቻ እንደሚፈልግ፣ ለዚህ ደግሞ የጠባሳ ማጥፊያው ቀመር መገኘቱን ሲናገር ጂያንግ የሜካፑን አሰራር ለማወቅ ሚንጓይ እንደምትፈልግ መሆን እንዳለበት ያለበለዚያ ብዙ ሺህ ዩዋኖችን እንደሚከስር ሲነግረው አቶ ሼን ጓደኛው ዶክተር ሱ ላይ ያፈጥበታል። ዶክተር ሱይም ሆስፒታሉ ርችት ስለሚያስተኩስ እሱን እንድታይ ይዟት እንዲመጣ ሲነግረው አቶ ሼ ግን ሀሳቡን ስላልተቀበለ ጂያንግን ሌላ መፍትሄ እንዲያመጣ ያዘዋል። በዚህ ሰዓት ዶክተር ሱይ የአንድ ሰው ጠባሳን ለማጥፋት ለምን ፋውንዴሽን እንደመሰረተ ሲጠይቀው አቶ ሼን የሚፈልገውን እንደሚያውቅ ለምን ደግሞ እንደሚጠይቀው በመናገር ሲመልስለት ዶክተር ሱይ ከብዙ ዓመታት በፊት በአጋጣሚ ፊቷን ያበላሻትን ሴት ከነጠባሷ ለምን መተው እንዳልቻለ ይጠይቀዋል። አቶ ሼንም ሊተዋት እንደማይችል አስረግጦ ይነግረዋል። በማግስቱ አቶ ሼን ሚንግዋይ መልእክቱን ስላልመለሰችለት ጂያንግን በጣም ውድ የሆነ ባለ አምስት ኮከብ ሆቴል ፈልጎ ለእራት ጥሩ ጠረጴዛ እንዲይዝና ስጦታዎችን እንዲያዘጋጅ ሲነግረው ጂያንግ በሰማው ነገር ደንግጦ ወደ ስራው በመሄድ ሆቴሎችን ሲያማርጥ ወይዘሪት ሹ ወደ አጠገቡ ተንሿኳ በመምጣቷ ስለደነገጠ ለሚንግዋይ አቶ ሼን ውድ ሆቴል ውስጥ ሊጋብዛት እንደሆነና ይሄንን ሁሉ ገንዘብ ሲያወጣ አይቶ እንደማያውቅ ሲናገር ወይዘሪት ሹ በተናገረው ነገር ተናዳ ስራውን እንዲሰራ ነግራው ቦታው ላይ ትታው ትሄዳለች። ምሽት ላይ ሚንግዋይ እራቱ የተዘጋጀበት ሆቴል ስትደርስ ጥሩ አቀባበል ይደረግላታል። ለዚህም ሚንግዋይ አቶ ሼን ታመሰግነዋለች። አቶ ሼ ግን ደስተኛ መሆኗ ደስተኛ እንደሚያደርገው በመናገር የምትወደው ምግብ አስቀርቦ ርችት ያስተኩስላታል። ሚንግዋይ በዚህ ነገር በጣም የተደሰተች ትመስላለች። በዚህ ርችት ጂያንግ እና ዶክተር ታኦም የተደሰቱ ይመስላሉ። አቶ ሼን ያስተኮሰው ርችት ላይ የሌላ ሰው ስም በማየቷ ወደ ቤት እንዲወስዳት አለበለዚያ አምሽታ ወደ ቤቷ መግባት እንደማትችል ስትነግረው አቶ ሼን ምክንያቷን ሲጠይቃት ሚንግዋይ ቁልፏን ስለረሳች አልጋ ይዘው ማደር እንዳለባቸው፣ ለአልጋ መክፈል ካልፈለገ ደግሞ ወደ ቤቱ አብሯት እንዲሄድ ስትነግረው አቶ ሼን በሀሳቧ ስላልተስማማ ሚንግዋይ ሁሉንም ነገር ያዘጋጀው ጂያንግ እንደሆነ እንደምታውቅ ትነግረዋለች። በሌላ በኩል አቶ ሼን ከሚንግዋይ ጋር ማሳለፍ እንደከበደው ለዶክተር ሱይ ሲናገር ሚንግዋይ ደግሞ ለዶክተር ታኦ አብረን እንደር ያለችው እንደማይስማማ እርግጠኛ ስለሆነችና የእውነት እንዲወዳት ለማወቅ እንደሆነ ትነግራታለች። ጓደኛዋ ዶክተር ታኦም ነገሮችን ራሷ ላይ ከባድ እንዳታደርግ፣ ከተገናኙ ገና አጭር ጊዜያት ብቻ እንደሆናቸውና ተጨማሪ ጊዜ ለሱ መስጠት እንዳለባት ትነግራታለች። የአቶ ሼን ጓደኛ ዶክተር ሱይ ደግሞ ለአቶ ሼን ስለ ፍቅር እንዲያስብ፣ ሁሌም ብቻውን ስለሆነ ብቸኝነት ምን እንደሚያሳስበው ሲጠይቀው አቶ ሼን ብቻውን እንዳልሆነና እሱ ጓደኛው እንደሆነ ይነግረዋል። አቶ ሼን ወደ ሜካፕ ክፍሉ በመሄድ ወይዘሪት ሌን ከኋላዋ በኩል ያለውን ጠባሳ ሚንግዋይ እንድሸፍንላትና ወደ መጨረሻው ዙር እንደምታልፍ ቃል ሲገባላት ወይዘሪት ሌን በሀሳቡ ተስማምታ ጸጉሯን ስትሰበስብ ከአቶ ሼን አጠገብ ያለው ሰው ጠባሷ ትልቅ ስለሆነ ሚንግዋይ ጠባሳውን ስትሸፍን ካየ ቀመሩን ሊያገኝ እንደሚችል ሲናገር ሰራተኞቹ ስለ ጠባሳዋ ሲያወሩ የሰማችው ወይዘሪት ላይ ሚንግዋይን ለማግኘት ትሄዳለች። በመንገዷ ላይ እሷን በሚንግዋይ ስለመተካት አዘጋጆቹ ማሰባቸውን ትሰማለች። በዚህም ተናዳ ሜካፕ ክፍል ውስጥ ያለ አንድ መቀመጫ ላይ ማጣበቂያ በመቀባት ሚንግዋይን ከወንበሩ ጋር ታጣብቃታለች። ግን ልትወጣ ስትል የካሜራው ብረት አደናቅፏት ከወደቀች በኋላ ካሜራው ፊቷ ላይ ሊወድቅባት ሲል ሚንግዋይ ታድናታለች። አቶ ሼ ግን ቦታው ላይ ሲደርስ ወይዘሪት ላይ አፍንጫ ተሰብሮ እየደማ ስለነበረ የተረዳው ሌላ ነገር ነበር። ሚንግዋይ ለምን እንደዚህ እንዳደረገች በመናገር ይጮህባታል። ምሽት ላይ ወይዘሪት ላይ በደረሰባት ጉዳት ምክንያት የሆስፒታሉን ክፍል ስትበጠብጥ አቶ ሼን እና ዶክተር ሱይ ሲመጡ ለውበቷ ማማር ብላ የምትጠቀማቸው ነገሮች በሙሉ ጤናዋ ላይ ጉዳት እንደሚያደርሱባት እንደምታውቅና ቆንጆ ለመምሰል ብዙ ፈተና እንዳየች በመናገር ስታለቅስ ዶክተር ሱይ አዝኖላት ሶፍት ይሰጣታል። አቶ ሼንም ለአዘጋጁ ቡድን እንደሚያስረዳቸውና ጥንካሬው ካላት ወደ ውድድሩ ለመመለስ እንደምትችል፣ ሚንግዋይ ላደረሰችባት ጉዳት ይቅር እንድትላት ሲጠይቃት ወይዘሪት ላይ ከዚህ ጉዳት ጋር ሚንግዋይ ምንም እንደማያገናኛት ትነግረዋለች። አቶ ሼንም ሚንግዋይ ላይ የጮኸባትን አስታውሶ በማዘን እሷን በመውቀሱ ይናደዳል። ግን ዶክተር ሱይ ሚንግዋይን ማናገር እንዳለበት ይነግረዋል። ወይዘሪት ላይ ጋር ዶክተር ሱይ በመሄድ በተደጋጋሚ አፍንጫዋን ቀዶ ጥገና ስለተሰራች የአሁኑ ቀዶ ጥገናዋ አደገኛ እንደሚሆንና ቢሰራም የመበላሸት እድሉ ከፍተኛ እንደሆነ ይነግራታል። አቶ ሼን ወደ ሜካፕ ክፍሉ አሻንጉሊት ይዞ በመሄድ ሚንግዋይን ይቅርታ ይጠይቃታል። ሚንግዋይ ግን ስላልተዋወቁ እንዲለያዩ ትጠይቀዋለች። ቀጠል አድርጋም በጭንቀት ብቻውን መኖር እንደሚችል ስትነግረው አቶ ሼን ድጋሚ እንደማይገናኙ ቃል ገብቶላት ከአጠገቧ ይሄዳል። በኋላም በትውስታው ሶስት ህፃናት ወደ አጠገቡ በመምጣት ቅሬታ ለማቅረብ ወደ መምህራኖቹ ስለሄደ አስፈራርተው ሲሄዱ ፊቷን ያበላሻት ህፃን አጠገቡ መታ እናቷ አዲስ ቦርሳ ስለገዛችላት ቦርሳውን ልትሰጠው ስትል ህፃኑ ሼ በንግግሯ ተቆጥቶ ጥሏት ይሄዳል። ግን ህፃኗ በድጋሚ ወደ አጠገቡ ሄዳ ቦርሳዋን ትሰጠውና ሲተዋወቁ ስሟን ስላልነገረችው እንዴት ጓደኛ እንደሚሆኑ ሲጠይቃት እናቷ ስም ሳይነገር በጥሩ ስራ ጓደኛ እንደሚኮን ትነግረዋለች። ከህፃኗ ጋር ከተለያዩ በኋላ ሶስቱ ህፃናት ተማሪዎች ህፃኑን ሼን አባረው ቦርሳውን በመንጠቅ ሲያሰቃዩት ህፃኗ ሴት መታ እንዳያሰቃዩት ስትናገር ሶስቱ ተማሪዎች ሴቷን ሲገፈትሯት ለእሷ ለመከላከል ሲል በድንገት በብረቱ ፊቷን የቧጨራትን አስታውሶ ያለቅሳል። ስልኩንም አውጥቶ ደውሎ ከሚንጓይ ጋር መለያየቱን፣ ሲጀመር ሁለታቸውም የውሸት እንደተቀራረቡና በመካከላቸው ምንም ነገር እንደሌለ፣ ካሁን በኋላ ሊቋቋመው እንደማይችል፣ የጠባሳ ማጥፊያውን እንደማይፈልገው፣ የራሱን ችግር መፍታት ያልቻለ ሌሎችን ሰዎች መርዳት እንደማይችል በመንገር ስልኩን ይዘጋዋል። በማግስቱ ጠዋት ሚን የምትወደው ሰው ካሰበችው የተለየ ስለሆነ ምን ማድረግ እንዳለባት ሚንግዋይን ስትጠይቃት ሚንግዋይ ሜካፏን እንድታጠፋ በነገረቻት መሰረት ሜካፏን አጥፍታ ወደምትወደው ሱዚን ጋር ትሄዳለች። ግን ካጠገቡ ከተመለሰች በኋላ ስለ እሷ መጥፎ ነገር ሲያወራ ሚን በካሜራ ክፍል ውስጥ ሆና ሰምታ በማዘን የካሜራ ክፍሉን ጥላ በመውጣት ወደ ሱዚን ጋር ሄዳ የውሃ እቃዋን ተቀብላ ማይክሮፎኑን ስላላጠፋው የተናገረውን ሁሉ እንደሰማች ትነግረዋለች። አቶ ሼን ስለሌለ ምክትል ፕሬዝዳንት ሹ ቦታው ላይ በመገኘት ችግሩን የፈጠረችው ሚንግዋይ ስለሆነች ራሷ ችግሩን እንድታስተካክል ትነግራቸዋለች። ፕሮግራሙ ሲጀመር የወይዘሪት ላይ ቦታን ተክታ ሚንግዋይ ተገኝታለች። በውድድሩ ሕግ መሰረት ሜካፕ የሚያስለቅቁበት ፕሮግራም ላይ ሲደርሱ ሚንግዋይ ሜካፑን ስታስለቅቅ ጠባሳዋን አይተው የተሰበሰቡት ሰዎች ሲንሿከኩና ጋዜጠኞቹ በካሜራቸው ሲያነሷት አቶ ሼን በመደንገጡ ከካሜራው ፊት በመደበቅ ካሜራቸውን እንዲያጠፉ በማዘዝ ካሜራውን ሲያስጠፋ ሚንግዋይ በተፈጠረው ነገር ደንግጣ እራሷን ትስታለች። ሚንግዋይን ካስተኛት በኋላ ለዶክተር ሱይ የልጅነት ጓደኛው እንዳገኛት ሲነግረው ዶክተር ሱይ ተገርሞ ወደ ሚንግዋይ አጠገብ ሄዶ ጠባሳዋን ያያል። አቶ ሼን ከተለያዩ በኋላ እሷን ለማግኘት ድፍረት አግኝቶ እንደማያውቅና ለእሷ ማድረግ የሚችለው የጠባሳ ማጥፊያ ማምረት ብቻ እንደነበረ፣ ይሄ ሁሉ ጊዜ ከጎኑ ሆና ማየት ባለመቻሉና በሱ ምክንያት እዚህ በሽታ ውስጥ መግባቷን በመናገር ሲጸጸት ዶክተር ሱይ ሊያረጋጋው ቢሞክርም አቶ ሼን ከዚህ በኋላ ሚንጓይን እግዚአብሔር የሰጠው እድሉ እንደሆነችና ደስተኛ እስከሆነ ድረስ አብሯት እንደሚሆን ይነግረዋል። አቶ ሼን ዶክተር ሱይ ከሄደ በኋላ የሚንጓይን ማስታወሻና ስልክ ያያል። ሚንጓይ በጠዋት ስትነሳ ቤቱ በስጦታ ተሞልቶ ታገኘዋለች። ግን መሬት ላይ አቶ ሼንን ተኝቶ ስላየችው ደንግጣ ከክፍሉ ልትወጣ ስትል አቶ ሼን ነቅቶ ስሟን ስለጠራ ስለደነገጠች ቆማ ለማስመሰል ትሞክራለች። አቶ ሼን ግን ፍቅረኛዋ እንደሆነ በመናገሩ ከሌላ ጊዜ ስለተለየባት ሚንጓይ በንግግሩ ተገርማ ከክፍሉ ልትወጣ ስትል አቶ ሼን እሷ እንድታረፍ ነግሯት እራሱ ከክፍሉ ይወጣል። ሚንግዋይ ከታኦ ጋር ሆና ዌቦ ላይ የለጠፈችውን የእሷንና የአቶ ሼንን ፎቶ ስታጠፋ ታኦ በአቶ ሼን ፊት ላይ እውነተኛ ፍቅር እንዳየችበት በመንገር እንደሚወዳት ለማሳመን ትሞክራለች። አቶ ሼን ስለ ጉዳዩ ለዶክተር ሱይ ሲያማክረው ጓደኛው ዶክተር ሱይ ሚንግዋይ ስለማታፈቅረው ትርፉ ገንዘቡን ማውጣት ስለሆነ ስጦታ መግዛቱን እንዲያቆምና በጠባሳው ጉዳይ surgery እንድትሰራ እንደሚያደርጋት ሲነግረው በንግግሩ የተደሰተው አቶ ሼን ለሚንግዋይ ለመንገር በፍጥነት ይሄዳል። በማግስቱ ሚንግዋይ ዶክተር ሱይ ጋር ሄዳ ሱይ ጠባሳዋን ካየ በኋላ እንዴት እንደተፈጠረ ሲጠይቃት ሚንግዋይ መናገር እንደማትፈልግ፣ ከዚህ በፊት ቀዶ ጥገና ለማድረግ ፈልጋ ዶክተር ስሚዝ የተባለው ዶክተር ብቻ እንደሚያደርግ መስማቷን ስትነግረው ዶክተር ሱይ ዶክተር ስሚዝ ወደ ቻይና በአመት አንዴ ስለሚመጣ አቶ ሼን እንደሚያግዛት ሲነግራት ሚንጓይ ግን አቶ ሼንን ከዚህ በኋላ ማስቸገር እንደማትፈልግ ትነግረዋለች። ዶክተር ሱይ ሚንጓይ ከሄደች በኋላ ለአቶ ሼን ደውሎ ጠባሳው ትልቅ ስለሆነ ለማከም በጣም ከባድ እንደሚሆን፣ ግን እሱ ከረዳት ዶክተር ስሚዝ ምናልባት ሊያስተካክላት እንደሚችልና ዶክተር ስሚዝ ጋር ቀጠሮ እንዳስያዘላት ይነግረዋል። አቶ ሼንም ለዚህ ስራው ጓደኛውን ዶክተር ሱይን ያመሰግነዋል። ሚንጓይ የሜካፕ ድርጅቱ ጋር ሄዳ ለተፈጠረው ነገር ማናጀሮችን ይቅርታ ስትጠይቅ ሁሉም ማናጀሮች በዚህ ጉዳይ እንዳትጨነቅ ሲያጽናኗት አቶ ሼን ብዙ ስጦታዎችን ስለላከላት ምንም ግንኙነት እንደሌላቸው ለማናጀሮቹ ስትነግራቸው ማናጀሮቹ እንደተረዷት ይነግሯታል። በዚህ የተናደደችው ሚንግዋይ ወደ አቶ ሼን ቢሮ ሄዳ ስለ ጠባሳው የማጥፊያ ቀመር ከነገረችው በኋላ የሚያደርገውን ሁሉ ነገር እንዲያቆም ትነግረዋለች። አቶ ሼን ለሱ ከጠባሳው ማጥፊያ ቀመር በላይ እሱ አስፈላጊ ነገር እንደሆነ ሲነግራት ሚንግዋይ የሚያደርገው ሁሉ ነገር ሰላም እየነሳ ስለሆነ እንዲተዋት ስትነግረው አቶ ሼን በምን መካስ እንደሚችል ይጠይቃታል። ሚንግዋይ ግን ምንም እንደተፈጠረ ስለማታቅ ምንም እንደማትፈልግ እሱም ይሄንን የሚያደርግበት ግዴታ እንደሌለበት ትነግረዋለች። አቶ ሼን ግን ጓደኛሞች ብቻ እንዲሆኑ ሲጠይቃት ሚንግዋይ ደስ ብሏት በሀሳቡ ትስማማለች። ሚንግዋይ ወደ ሜካፕ ክፍሉ ልትገባ ስትል ሚን አግኝታት በአቶ ሼን ወሬ ስለያዘቻት በሆነ ነገር አደናግራት ካጠገቧ ሮጣ ስታመልጥ ከሆነ ሰው ጋር ተጋጭታ ይዛው የነበረው ሜካፕ ይበታተናል። ድንገት ግን ቀና ስትል የተጋጨችው ከአቶ ሼን ጋር ነበረ። ሚንግዋይ አቶ ሼን ለመሸሽ እየሞከረች ነው። አቶ ሼን ግን ጓደኛ ሆነናል ብሎ አስቦ አብሮ ምሳ እንዲበሉ ይጠይቃታል። ሚንግዋይም ሁሉንም ምግቦች ዋጋቸውን ካሰበች በኋላ አሳ እንዲበሉ ትነግረዋለች። ግን አቶ ሼን እንዲበሉበት የፈለገው ሆቴል ውድ ስለሆነ ሚንግዋይ ትደነግጣለች። በዚህም አቶ ሼን እንደማይርቃት ስላወቀች ወደ ሜካፕ ክፍሉ ማናጀሮች ሄዳ ስራ መልቀቅ እንደምትፈልግ ስትነግራቸው ማናጀሮቹ በዚህ ሰዓት ለስራው እንደምታስፈልጋቸው ነግረው አስፈላጊ እቃ እንድታደርስ አቶ ሼን ጋር ይልኳታል። ሚንግዋይም እቃውን ይዛ አቶ ሼን ቤት ትሄዳለች። አቶ ሼንም የሌሊት ልብስ ስለሆነ የለበሰው ሮጠ ወደ ክፍሉ ሲገባ ሚንግዋይ የተዝረከረከውን የአቶ ሼን ቤት እየተዟዟረች ትመለከታለች። አቶ ሼን ልብሱን ቀይሮ ከመጣ በኋላ ሁለቱም እኩል ይቅርታ ይጠያየቃሉ። ሚንግዋይም የሸሚዝ መቆለፊያ ስጦታ ትሰጠዋለች። አቶ ሼንም ሁሌ ይቅርታ ሊጠይቃት ይፈልግ እንደነበረ ምክንያቱ ደግሞ ከሁሉም ሰው ጋር እንዳትግባባ እንዳደረጋት ሲነግራት ሚንግዋይ ካሁን በኋላ ለሷ የሚሆን ውድ ነገር መግዛት እንደሌለበት በመንገር ሻይ እንዲፈላ ካደረገችው በኋላ ቤቱን እየተዟዟረች ስትመለከት በመጋረጃ የተሸፈነ ብዙ እርዳታ የረዳበት የምስክር ወረቀቶችና ፎቶግራፎችን አይታ ከአቶ ሼ ጋር በስስቱ ያሳለፉትን ጊዜ አስታውሳ አቶ ሼንም ሻዩን ይዞ ሲመጣ በደስታ ጓደኛው ለመሆን መወሰኗን ታሳውቀዋለች። በማግስቱ ጠዋት ስራ ገብታ በደስታ ብዛት የተለወጠችባቸው ማናጀሮቹ ተገርመው ትላንት ማታ ምን እንደተፈጠረ ይጠይቋታል። ሚንጓይ ግን ምንም እንዳልተፈጠረ አሳውቃቸው ለአቶ ሼን ማታ እራት አብረው እንዲበሉ መልእክት ትልክለታለች። አቶ ሼንም በእራቱ ስለተስማማ ሚንጓይ ሜካፏን ስታሳምር ማናጀሮቹ የሆነ ነገር ተፈጥሯል ብለው ስለጠረጠሩ ተገርመው ነበር የሚያዩዋት። አቶ ሼን በስራ ጉዳይ አፋጣኝ ስብሰባ ስለተፈጠረበት ለሚንጓይ ደውሎ ለእራቱ እንደማይችል ከነገራት በኋላ አስቦበት ጸሐፊውን ጂያንግ ቅንጡ እራት እንዲያዘጋጅ ይነግረዋል። ግን ወይዘሮ ሹ ወደ አቶ ሼን ቢሮ መጥታ ስለ ሸሚዙ መቆለፊያ ውድነት ስትነግረው አቶ ሼ ውለታውን ለመመለስ ለጂያንግ ደውሎ እራቱን ለመላው ሰራተኛ እንዲያዘጋጅ ይነግረዋል። ጂያንግም ስስታሙ አቶ ሼን በተናገረው ነገር ደንግጦ ስልኩን ይጥለዋል። ሁሉንም ሰራተኞች እራት ከጋበዘ በኋላ ለሚንጓይ የድርጅታቸውን የመጀመሪያ የምትወደውን ምርት የሆነውን ሜካፕ ይልክላታል። ሚንጓይም በተላከላት የሜካፕ ምርት በጣም ደስ ብሏታል። በቀጣይስ በ My Girl በክፍል 4 ምን ይፈጠር ይሆን? አብረን ስለምናየው subscribe በማድረግና የደወል ምልክቷን በማብራት ቤተሰቡን ተቀላቀሉ።